رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين، أما بعد. وهكذا العقيدة في الحروز والعزائم أنها تنفع مع الله أو من دون الله شرك، وحملها مع غير عقيدة خرافة. وهكذا ልክ እንደዚሁ አሁንም ከዓቂዳችን ውስጥ አሉ ሼክ ሙቅቢል ብን ሃዲ አልዋዲዒ رحمه الله፣ العقيدة ማለት በልብ መቋጠር፣ في الحروز አይ እነዚህ የሚንጠለጠሉ የሆኑ ነገራቶችን በተመለከተ፣ ሕርዝ የሚባለው በቆዳ ማለት ነው። አይታችሁ ከሆነ የጥንቁልና ሰዎች ብዙ ጊዜ ማለት ነው ወይም ጠንቋይ የሆኑ አካላቶች የሚፈጽሙት የሆነ ተግባር ነው። ምን ያደርጋሉ? የሆነን ጽሁፍ ማለት ነው ሰው ይጻፈው ጅን ይጻፈው የማይታወቅ የሆነ ጽሁፍ ይጽፋሉ አንዳንዶቹ። አንዳንዶቹ ደግሞ በአረብኛ ማለት ነው الله لا إله إلا هو الحي القيوم ቁርአን ማለት የሚጽፉ አሉ። እና ደግሞ ማለት ዱዓዎችን ጽፈው ማለት ነው የሚያደርጉ የሆኑ አካላቶች አሉ። ዞሮ ዞሮ ማለት ነው على الصحيح ከቁርአንም ከሐዲስም የተውጣጣም ሆነ በመቀጠል ጅንም ይሁን ሰውም ይሁን ማለት ነው የጻፈው የማይታወቀውም ሆነ አይቻልም። على الصحيح ማለት ነው እንደ ሸሪዓችን አይቻልም። ግልጽ ነው አባባል። እና እዚህ ጋር ያው ኺላፍ አለ በሰሃቦች መካከል። እነ አኢሻ ረዲየላሁ ዐንሃና የመሳሰሉት ሲፈቅዱ ይህንን ነገር አይ ከቁርአን እስከሆነ ድረስ ማለት ነው። ነገር ግን ኢብኑ መስዑድ ረዲየላሁ ዐንሁ ሙጥለቀን ማለት ነው ከልክሎታል፣ አይቻልም ይላል። አብዱላህ ብን መስዑድ ረዲየላሁ ዐንሁ አይቻልም የሚልን አቋም አንጸባርቋል። አኢሻና የመሳሰሉት ደግሞ ከቁርአን እስከሆነ ድረስ ማለት ነው ችግር የለውም ያሉበት አጋጣሚ አለ ማለት ነው። ጠይብ ግን ይሁንና አለሶሒህ ግን ከማስረጃ አንጻር ማንጠልጠል ምንም መድኃኒት ሊሆን አይችልም። ታንጠለጥሎ መድኃኒት አይሆንም። ወይ የሚቀራ ነገር መሆን አለበት፣ ወይ ወደ ውስጥ ማለት ነው ተጠጥቶ የሚገባ ወይ የሚበላ መሆን፣ ወይ ተጭሶ ማለት ነው በአፍንጫህ በምንህ በዓይንህ ውስጥ ማለት ነው የሚገባ የሆነ ነገር መሆን አለበት፣ ወይ የሚቀባ ነገር መሆን አለበት። ብታንጠለጥለው ምንም ፋይዳ የለውም። ግልጽ ነው አባባል። ቁርአንም ሆነ ምን ሆነ ቢንጠለጠል ፋይዳ የለውም ማለት ነው። وهكذا العقيدة في الحروز የሚንጠለጠለውን የሆነውን ነገር አስመልክቶ حروز حرز ተብሎ የሚጠራው አይታችሁ ከሆነ ኪታቡ ይሉታል። ኪታብ ብለው ይሰይሙታል ይመስለኛል በአማርኛችን ማለት ነው። ያ ማለት ነው እሱን ማለት ነው አስመልክቶ በልብ መቋጠር አሉ ይጠቅማል ብሎ በልብ መቋጠር ማለት ነው። والعزائم እንደዚሁም ደግሞ አዛኢም የሚባለውም ራሱ ከዚሁ ነው የሚመደበው። አልአዛኢም ተብሎ የሚጠራው ሩቃ በሚልም ማለት ነው ስያሜ የሚሰየምበት አጋጣሚ አለ። የሚቀራ የሆነ ማለት ነው መድኃኒት ይሁንና ግን ያ የሚቀራ የሆነው መድኃኒት ማለት ነው ሸሪዓችን ማለት ነው ይቀራ ብሎ ያላዘዘ የሆነ የመድኃኒት አይነት ሲሆን ነው የተከለከለው ማለት ነው። ምሳሌ ቁርአን መቅራት ይቻላል የታመመ የሆነ አካል ላይ፣ ይሄ ማስረጃ መጥቶበታል። በመቀጠል ደግሞ ማለት ነው ዱዓ ሙባህ የሆኑ የተፈቀዱ የሆኑ ዱዓዎችን ማለት ነው በታመመ በሆነ አካል ላይ ዱዓ ብታደርግ ትችላለህ። እሱ ፊት ሆና ማለት ነው እዛው ማለት ዱዓ ማድረግ ማለት ትችላለህ። ግን ማለት ነው እዚህ ጋር ትርጉሙ የማይታወቅ የሆነ ነገር አለ። ምሳሌ የገሌ ሼክ የሚባል አለ ይባልና እሱ ጋር ማለት የታመመው አካል ይሄዳል ይልብሃል። ምን እንደሚያወራ አታውቀው። ሐቂቃ አለ እንደዚህ ምን እንደሚያወራ አታውቀው። ቢያወራም ደግሞ በግልጽ ራሱ ቢናገር ምን አይነት ቋንቋ እንደሆነ ማለት ነው አታውቀውም። ከጅን ጋር እያወራ ሊሆን ይችላል። አይቻልም፣ እሱ ማለት አይቻልም የታመመ ሰው ላይ። ግልጽ ነው ያባባል። ይህንን ስላችሁ ቱፍታ ሳይሆን አሁን ብሎ መጥፋት ወይም ቱፍታው ሳይሆን ያ አለ እንደ ሸሪዓችን ያ አለ። ነገር ግን ማለት ነው ያልጸደቀው ይሄ የሚባል ነገር አለ። ምን አይነት ቋንቋ እንደሚያወራ እንኳን አይታወቅም ጭራሽ። ግልጽ ነው አባባል። ይሄ አይቻልም፣ ይሄ አይቻልም። ሊታወቅ ግድ ነው። በሚታወቅ በሆነ ቋንቋ መሆን አለበት። ያለበለዚያ ውሃ ነገር ይሰጠውና ምናምን ይልበትና ማለት ነው ይጠጣው ይላል። የቀራበት ማለት የጥንቁልና ነገር ሊሆን ይችላል። ምን አሳወቀን? በግልጽ መቀራት የሚቀራውን قل هو الله أحد أو قل أعوذ برب الناس እያለ በግልጽ ማውጣት መቻል አለበት ነው። طيب والعزائم አለ أنها እሷ እኮ አለ تنفع ትጠቅማለች ብሎ በልብ መቋጠር አሉ مع الله ከአላህ ጋር አይ ተባብራ ከአላህ ጋር ማለት ነው። ግልጽ ነው አባባል። ከአላህ ጋር ተባብራ የምትንጠለጠለው የሆነችው ነገር ወይም ከአላሁ ስብሐነሁ ወተዓላ ከፈቀደው ከሆነው ነገር ውጭ ማለት ነው። ከፈቀደው ከሆነው ነገር ውጭ ሆኖ የሚቀራ የሆነ ነገር ማለት ነው። ያ ከአላህ ጋር አብሮ ይጠቅማል ብሎ ያለ የሆነ አካል አው ወይም ነው ሚን ዱኒላህ ከአላህ ውጭ ማለት ነው። ልብ በሉ ከአላህ ውጭ ማለት ነው ይጠቅማል ብሎ ያሰበ የሆነ አካል ሽርኩን አለ ሽርክ ነው ይሄ አሉ። ወሐምሉሃ እሷን ደግሞ ማለት ነው መሸከም አይ እችን አዛኢም ተብላም ወይም ማን ነው አልሑሩዝ ወይም ሒርዝ ተብሎ የሚጠራውን መሸከም አንጠልጥሎ መሸከሙ ማለት ነው።
مع غير عقيدة ከልብ መቋጠር ውጭ በሆነ ሁኔታ፣ አይ በልብ ሳይቋጠር ይጠቅመኛል ብሎ ማለት ነው። ሰውየው በልቡ ሳይቋጠር ዝም ብሎ አንጠለጠለው እንበል። ግልጽ ነው አባባል። مع غير عقيدة ያለምንም በልብ መቋጠር ማንጠልጠሉና መሸከሙ خرافة መሰረት አልባና እንደዚሁም ደግሞ መሰረት የሌለው የሆነ ነገር ነው። ሽርክ ነው ብለን ማለት ባንናገርም እንኳን ለምን ሽርክ ነው የምንለው? በልቡ ሲቋጠር ነዋ። ግልጽ ነው አባባል። በልቡ ይጠቅማል ምናምን ብሎ አልቋጠረም። ነገር ግን ዝም ብሎ ማለት ነው አንጠለጠለው ሰውየው። ይሄ ምን ተብሎ ይጠራል? ኹራፋ፣ መሰረት አልባ የሆነ ሸሪዓችን በሱ ላይ ማስረጃ ያላወረደበት መሰረት አልባ የሆነ ነገር ነው የሚለው አቂዳችን ነው አሉ ሼክ ሙቅቢል ብን ሃዲ አልዋዲዒ ረሂመሁላህ። ይሄ እንደዚህ አይነቱ ተግባር ብዙ ጊዜ የሚንጸባረቀው ሱፊያዎች ላይና ሺዓዎች ላይ ነው። አሺዓ አራፊዳና ሱፊያዎች ሁለቶቹ ማለት ነው እህትና ወንድም ናቸው፣ ወይም ደግሞ እህትና እህት ናቸው ማለት ይቻላል። ማለት ብዙ ጊዜ ተሸዩዕ ማለት የሚመነጨው ከሱፊያ አቅጣጫ ነው። ከሱፊያ አቅጣጫ ማለት ማነው ተሸዩዕ ማለት ነው ይመነጫል ነው፣ ይቀራረባሉ በጣም። ነእኹዙ እንይዛለን አሉ ሼክ ሙቅቢል ብን ሃዲ ቢዛሂር الكتاب والسنة بظاهر ግልጽ በሆነው الكتاب والسنة ቁርአናዊ ሐዲሳዊ በሆነው ማስረጃ ግልጽ በሆነው ማስረጃ እንይዛለን አሉ። ولا نؤول አሉ ሌላን ትርጉም አንሰጥም ግልጽ ከሆነው ትርጉም ውጭ ማለት ነው። إلا ማለት ቢሆን እንጂ بدليل በማስረጃ ቢሆን እንጂ يقتضي በሚያስፈርድ በሆነ ማስረጃ ቢሆን እንጂ التأويل ማለት ሌላን ትርጉም መስጠትን የሚያስፈርድ በሆነ ማስረጃ ቢሆን እንጂ ሌላን ትርጉም አንሰጥም። من الكتاب والسنة ከቁርአን ከሐዲስ ማለት ሌላን ትርጉም የሚያስፈርድ የሆነን ማለት ማስረጃ ማለት ነው እስካልመጣ ድረስ ሌላን ትርጉም አንሰጥም። በል ግልጽ የሆነውን ቁርአናዊ ሐዲሳዊ የሆነን ማስረጃ ግጥም አድርገን እንይዛለን አሉ ሼክ ሙቅቢል ብን ሃዲ አልዋዲዒ ረሂመሁላህ። ይህ ሲባል አህሉ አተእዊል ተብሎ የሚጠሩትን ምን እያደረጉ ነው? እየተቹ ነው ያሉት። የድ የሚለውን ቁዋ፣ ወጅህ የሚለውን ሰዋብ እያሉ አሻኢራዎችንና የመሳሰሉትን አካላቶች እየተቹና የእነሱ መንገድ ጸያፍ መሆኑን እየገለጹ ነው ያሉት። አልኻሚሱ አምስተኛ ኑእሚኑ ቢአነ ልሙእሚኒን አሉ። ኑእሚኑ እናምናለን አሉ ቢአነ ልሙእሚኒን አማኞች በመሆናቸው ላይ ሰየረውነ ረበሁም ፈጣሪያቸውን ወደፊት እንደሚመለከቱ አይ የውመል ቂያማ ፊል አኺረቲ በአኸራ በመጨረሻው ዓለም ፈጣሪያቸውን እንደሚመለከቱ እናምናለን አሉ። ቢላ ከይፊን ያለምንም ዝርዝር ሁኔታን ማለት ነው። ዝርዝር ያለምንም ዝርዝር ሁኔታን ማወቅ ማለት ነው። አላሁ ስብሓነሁ ወተዓላ እንመለከታለን። ዝርዝር ሁኔታውን ግን ማለት ነው በዚህ በዚህ ዝርዝር ሁኔታ ነው ብለን ሳንል ተረዳችሁ አባባል ዝርዝር ሁኔታውን አናጸድቅም እኛ ለራሳችን። ነገር ግን ሲታይ አላሁ ስብሓነሁ ወተዓላ ዝርዝር ሁኔታ አለው። ተረዳችሁ አባባል በሚታይበት ጊዜ ዝርዝር ሁኔታ አለው። ዝርዝር ሁኔታውን ግን በዚህ በዚህ ሁኔታ ነው የምናየው አላህን ብለን ማጽደቅ ግን አንችልም፣ አልተመለከትነውም እና ማለት ነው። ወኑእሚኑ እናምናለን አሉ ቢሸፋዓቲ በሸፋዓ በምልጃም ደግሞ እናምናለን። እዚህ ጋር አማኞች ፈጣሪያቸው እንደሚመለከቱ ቁርአን፣ ሐዲስ ሁለቱም ማለት ነው ማስረጃ ኢጅማዕም ስምምነትም የአህሉ ሱና ወልጀማዓ ስምምነት አጽድቆታል። ከአሁን በስተፊት ተዋውሰናል። إنكم سترون ربكم يوم القيامة كما ترون ليلة البدر كما ترون القمر ليلة البدر لا تضامون في رؤيته ብሎ የተናገረበት ሙተፈቁን ዐለይሂ ዘገባ አለ። ይሄን ከአሁን በፊት ተዋውሰናል፣ መደጋገም አያስፈልግም። በመቀጠል ደግሞ للذين أحسنوا الحسنى وزيادة أي الزيادة هي رؤية المؤمنين لله تبارك وتعالى ማለት ነው። ለእነዚህ አስዋቢና መልካምን ለፈጸሙት ለሆኑት አካላቶች ማለት ነው ጀነት አለላቸው ካለ በኋላ الحسنى የልጀና ወዚያዳ ተጨማሪም አለላቸው። الزيادة ما هي الزيادة رؤية المؤمنين لله تبارك وتعالى ربهم عز وجل ፈጣሪያቸውን መመልከታቸው። ተረዳችሁ አባባል ተፍሲር ኢብኑ ከሲር ላይ ብትመለከቱ الزيادة هي رؤية المؤمنين لله عز وجل ብሎ ነው የፈሰረው። ሌሎችም ሙፈሲሮች አህሉ ሱና ወልጀማዓ በዚህ ተፍሲር ነው የፈሰሩት ነው። طيب በመቀጠል ونؤمن بالشفاعة ያሉ በሸፋዓ በምልጃም እናምናለን። شفاعتي لأهل الكبائر من أمتي أخرجه أحمد في مسنده ኢማም አሕመድ ብን ሐንበል ሙስነድ የሚባለው ኪታቡ ላይ ዘግቦታል። ማለት እዚህ ጋር شفاعتي لأهل الكبائر من أمتي የእኔ ምልጃ ትልልቅ ወንጀልን የፈጸሙ የሆኑ አካላቶችን አስመልክቶ ከህዝቦቼ ብሎ መልእክተኛው ሰለላሁ ዐለይሂ ወሰለም ተናግሯል። ሸፋዓ በመቀጠል ሙተፈቁን ዐለይሂ ማለት ነው። ሐዲሱ ሸፋዓ ይታወቃል። ረጅሙ ሐዲስ ማለት ነው። እንደሚታወቀው ሸፋዓቱል ዑዝማ ተብሎ ሸፋዓቱል ኩብራ ተብሎ የሚጠራው ሸፋዓ እንደውም አደም ዐለይሂ ሰላም እኔ አልችልም ሲል አለይኩም ሰላም ወራህመቱላሂ ወበረካቱ። በመቀጠል ደግሞ ማለት ነው ሙሳ ዐለይሂ ማን ነው ዒሳ ዐለይሂ ሰላም አልችልም ሲል ኢብራሂም ዐለይሂ ሰላም አልችልም ብሎ እንደዚሁም ኑህ ዐለይሂ ሰላም አልችልም ብሎ መልእክተኛው ሰለላሁ ዐለይሂ ወሰለም አነ ለሃ የሚልበት የሆነ ዘገባ ሙተፈቁን ዐለይሂ።
ሐዲሱ ሸፋዓ ተብሎ ይታወቃል። ሸፋዓ አለ፣ ምልጃ አለ፣ በዚህ እናምናለን አሉ። وبخروج الموحدين አሉ። وبخروج በመውጣታቸው እናምናለን። الموحدين አላህን በብቸኝነት ያመለኩ ሽርክ የሌለባቸው የሆኑት አካላቶች ማለት ነው። من النار ከእሳት እንደሚወጡ ምንም ማለት ነው። በትልልቅ ወንጀል ምክንያት እሳት ገብተው ሳሉ ተቀጥተው ግን ከእሳት እንደሚወጡ ማለት ነው። በመልእክተኛው صلى الله عليه وسلم ምልጃና በመልአኮች ምልጃ ራሱ الله سبحانه وتعالى تفضلا وتكرما منه ማለት فيقبض قبضة من النار فيخرج الله سبحانه وتعالى أقواما من لم يعملوا خيرا قط ብሎ የተናገረበት ሐዲስ አለ። عند مسلم ኢማም ሙስሊም የዘገበው የሆነ ዘገባ ነው። الله سبحانه وتعالى ያወጣቸዋል ተውሂድ እስካላቸው ድረስ ትልልቅ ወንጀልን እንደፈጸመው እሳት ገብተዋል። በዚህም እናምናለን አሉ። እኛ ትልልቅ ወንጀል የፈጸመ የሆነ አካል እሳት ይገባል፣ እሳት ከገባ በኋላ ይዘወትራል ከሚሉት አይደለንም፣ እንደ ኸዋሪጆች አይደለንም እያሉ ነው በተዘዋዋሪ መንገድ። السادس ስድስተኛው نحب እንወዳለን أصحاب رسول الله صلى الله عليه وعلى آله وسلم የመልእክተኛው صلى الله عليه وعلى آله وسلم ባልደረቦችን እንወዳለን። ሺዓዎች አይደለንም እኛ፣ ራፊዳዎች አይደለንም እኛ እያሉ ነው ሸክ ሙቅቢል ብን ሃዲ አልዋዲዒ رحمه الله። የማይወዱት የመልእክተኛው صلى الله عليه وعلى آله وسلم ባልደረቦች እነማን ናቸው? አሺዓ አራፊዳ የሚባሉ ግሩፖች ናቸው አይደለም እንዴ? أن أهل السنة والجماعة أنهم يوقرون ويحبون أصحاب رسول الله صلى الله عليه وعلى آله وسلم።